ሰላም ጤና ይስጥልን፣ እንደምን አድራችኋል የተከበራችሁ ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን የጠዋቱን ሰዓተ ዜና ይዘንላችሁ ቀርበናል። ከሰዓተ ዜናው ጋር በፈቃዱ ሄሮዳ አብሬያችሁ ቆይታ ማደርግ ይሆናል። ወደ ቀዳሚ ዜና እንለፍ። አሸባሪው የትህነግ ቡድን ሀገርን አሳልፎ እስከ መስጠት የደረሰ የተዛባ ቀጠናዊ ጥቅም ግንኙነት ለዓመታት ሲተገብር እንደቆየ የሕግ ባለሙያው አቶ ውብሸት ሙላት ገለጹ። የሽብርተኛው ቡድንም የአማራን ሕዝብ ለማጥፋትና ኢትዮጵያዊነትን ለመሸርሸር መጠነ ሰፊ የጥፋት ድርጊቶችን መፈጸሙን በመረዳት የአማራ ሕዝብ ተደራጀ ተግባቦትና የህብረት የጭካኔ ዘመቻውን መመከት እንዳለበትም አስገንዝቧል። ባልደረባችን ስማቸው ሼቴም ከሕግ ባለሙያው ጋር ቆይታ አድርጓል፣ እንደሚከተለው ይቀርባል።
የጥፋት መንገድን ከምስረታው የጀመረው አሸባሪው ትህነግ በሰብአዊነት ሚዛን የማይፈጸሙ ጭካኔዎችን በአማራ ሕዝብ ላይ ፈጽሟል። በመላ ሀገሪቱም የመለያየት ሴራን በመጎንጎን ሀገራዊ ስሪቶችን ለማላላት መጠነ ሰፊ ዘመቻ አካሂዷል። ከአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅት ጋር ቆይታ ያደረጉት የሕግ ባለሙያው አቶ ውብሸት ሙላት እንዳሉት አሸባሪው ትህነግ ለአማራና ለኢትዮጵያ ሕዝብ የሚያስብ ሊሆን ይቅርና መሰረቱ ለሆነው የትግራይ ሕዝብ የማያስብ የአጥፊዎች ስብስብ ነው። አሁናዊ ፉከራውም ከቃላት የዘለለ በተግባር የሚገለጽ አቅም የሌለው መሆኑን በመግለጽ
ትህነግ ለህዝቡም አያዝንም፣ ለራሱ ለትግራይ ህዝብ፣ ለሌላው ደግሞ ሌላውን ሁሉ ጠላትና ባላንጣ አድርጎ ነው የሚቆጥረው። በተለይ የአማራ ህዝብ ፍልስፍናውም እኔ ከሞትኩ ሰርዶ አይብቀል አይነት ነው። ህዝብን ይማግዳል። ህዝብን የትግራይን ህዝብ ማለት ነው። አንድ አካባቢ አንድ ጉሮኖ ውስጥ ተቀምጣ ይቅርና ያኔ ያ ሁሉ ኃይል በነበራት ወቅት እንኳን መከላከያ ሁሉ ሳይደርስ ምን ሳይል የት ቦታ ላይ ምን እንደተደረገች ራሳቸውም ያውቁታል። እና ይሄ ከእብሪትና ምናልባትም ደግሞ አንዳንድ ጊዜ ከጩኸት የሚገኝ ትንሽ ትርፍ ሊኖር ይችላል። ያለ ማምጣት ብቻ ካልሆነ ከዛ ውጭ ይህን ያክል አስጊ የሆነች ጠላትነት ብዬ አላስብም።
አሸባሪው ትህነግ በስልጣን ዘመኑ ኢትዮጵያዊነትን ከመሸርሸር ጀምሮ ቀጠናዊ ግንኙነትን ራስን አሳልፎ እስከ መስጠት የሚገለጽ መሆኑን ያነሱት የህግ ባለሙያው ዓለም አቀፉ ማህበረሰብ ላይ ተጽዕኖ እስከ ማድረስ የተዘረጋ የጥቅም ስሌት እንዳለውም ይጠቅሳሉ።
ትህነግ ከኢትዮጵያ ይልቅ ግብጽ ወዳጇ ናት። ከኢትዮጵያዊነት ይልቅ ኢትዮጵያዊነትን ከሚያጠፋ ኃይል ጋራ ሁልጊዜም አብራ ሰርታለች። ከትህነግ ጋራ ግንኙነት ባላቸው ሰዎች በሙሉ በየሚዲያው ባወሩት መጠን ይሄ የዓለም አቀፍ ተቋማቱ መልሶ ያስተጋባል፣ ይጮሃል። ሌላም ጥቅም ስላላቸው ያንንም እንዳጠናክርላቸው ሲሉ የፈለጉትን ብቻ መርጠው ይሰማሉ፣ የፈለጉትን ብቻ መርጠው ያያሉ፣ ለፈለጉት ነገር ብቻ አስተያየት ይሰጣሉ። ከዛ ውጭ ብዙ ጊዜ አማራ ሕዝብ ላይ ሲፈጸም ስለነበረው በደል ራሱ የአማራ ሕዝብና ኢትዮጵያ እንጂ ብዙ ሌላው ኃይል ከሰብአዊነት ወይም ደግሞ ከሰውነት በመነጨ ሁኔታ ድጋፍ ሲያደርጉለት ብዙ ጊዜ ታይቶ አይታወቅም።
የአማራ ህዝብ ከአሸባሪው የትህነግ ቡድን የሚነዛበትን የጥፋት ዛቻን በመገንዘብ ሁለገብ ዝግጅት ማድረግ እንዳለበትም ያስገነዝባሉ አቶ ውብሸት።
አንደኛው ነገር የአማራ ሕዝብ እንግዲህ በራሱ በደንብ መደራጀት መቻል አለበት። ሌላውን የምትከላከለው ራስህን የምታስጠብቀው ራሱን የሚያስጠብቀው ህዝቡ በዝግጅቱ ልክ ነው። አይደለም ለዚች ለቁራጭ ለትህነግ ኃይልና የአማራ ህዝብ ለብዙ ሀገራትም ሁሉ የሚበቃ ነው። ስለ ራሱም ብቻ አይደለም። በተለይ ደግሞ እንደዚህ የስጋት ቀጠና አካባቢ ወይም ደግሞ መጥተው ሊረብሹ በሚችሉበት አካባቢ ላይ ይህንን በተጠናከረ ሁኔታ ህዝቡም፣ ወጣቱ፣ ሚሊሻውም፣ ልዩ ኃይሉም መከላከያ ሰራዊቱም ሆኖ በደንብ በተናበበ ሁኔታ መስራት መቻል አለበት።
መንግስት የአሸባሪውን የትህነግ ቡድን የረጅም ዓመታት የተዛባ የፖለቲካ መስመርን በመረዳት በዓለም አቀፉ ማህበረሰብ ዘንድ ያለውን እይታ ሚዛናዊ እንዲሆን የዲፕሎማሲ ስራውን አጠናክሮ መቀጠል እንዳለበትም ገልጸዋል።
በአማራ ክልል የጸጥታ መዋቅር ውስጥ በመቀላቀል ለሀገርና ለክልሉ ሰላም ለመስራት ቁርጠኛ መሆናቸውን አስተያየታቸውን ለአማራ ሚዲያ ኮርፖሬሽን የሰጡ የባህር ዳር ከተማ ነዋሪዎች ተናገሩ። የአማራ ሕዝብ ላይ እናወራርዳለን የሚለው የሽብርተኛው ቡድን ዛቻ ህልም ነው ሲሉም አስተያየታቸውን ሰጥተዋል። አለምን አዛኑ አነጋግሯቸዋል፣ እንደሚከተለው ይቀርባል።
የአማራ ህዝብ ጀግና ህዝብ ነው። የአማራ ህዝብ ድሮም ለኢትዮጵያ ዋልታና ማገር ነው። ስለዚህ የዋልታና ማገር የሆነ ህዝብ ደግሞ ከአመራሮች ጋር አንድ ላይ በመሆን እውነትም የህዝብ ትልቅ አመራር ትልቅ በትክክል የሚመራው ህዝብ ካገኘ አይደለም ለኢትዮጵያ ለአፍሪካም ለመላው ህዝብ የሚተርፍ ህዝብ ነው ብዬ ነው የማስበው።
አማራ በፍቅር እንጂ በጠብ ከመጡበት ማንም የሚመልሰው የለም። በፍቅር ለመጣ ያው አስተናግደን በጥሩ ነገር መመለስ እንችላለን። ግን በሌላ ነገር ደግሞ የመጣ አካል ካለ ያው እንዳመጣጡን መልሰዋለን። ደግሞ ያንንም በተግባር አይተውታል። ከመናገር ያው ርስቶቻችን አስመልሰናል። ያስመለስነውንም አስጠብቀን ማስቀጠል አለብን እንጂ እንደዛ ስላለ ምንም ያደረገው ነገር የለም።
ህወሓት ሁሌም እንደደነፋች ነው። ግን ደግሞ ያው ድንፋቷ ደግሞ ከምንም ልንቆጥረው አይገባም። ምክንያቱም እኛም ደግሞ ጀግና ህዝብ ስላለን ይህንን ጀግና ይዘን ደግሞ ያው ምንጊዜም ጥላት ጥላት ስለሆነ ህዝብንና የፖለቲከኞችን በመለየት ህወሓትን ያው እሷም በምደነፈው ቁጥር እኛም ደግሞ ለዛ ምላሽ መስጠት አለብን።
ከአሁን በፊት ስንት ሮኬት እንኳን እስከ ማስወንጨፍ ደርሰዋል አይደለም? ምንም ያመጡት ነገር የለም። እንኳን አሁን በዚህ አቅማቸው ተዳክመዋል። ብዙም ኃይል የላቸውም። ቢኖራቸውም እንኳን አማራ በአንድነቱ ቆሞ ያለውን ነገር ማስቀጠል ነው ያለበት፣ በአንድነት ማለት ነው።
So እኛ ዝግጁ ነን። ዳንሻን፣ ወልቃይትን፣ ራያን ለመጠበቅ አሁን ነገም ነገራም ተነሱ ከተባል በጣም ዝግጁ። የሚገርም እንዳሁን የልዩ ኃይል military ሳይ ማለት ነው በጣም ባይመጣኛል በጣም ከመውደድ የተነሳ ማለት ነው። ተማሪ ነኛ። ነገር ግን የምማረው ሀገር ሰላም ሲሆን ነው። በአማራነቴ እኮራለሁ ደግሞ። ስለዚህ አማራ የሚለው ቃል ለእኔ በጣም ልዩ ትርጉም ስላለው ነገም ነገራ ለመጋገጥ ዝግጁ ነኝ።
ሁሉም የህብረተሰብ አካል በልዩ ኃይልም በመሳተፍ ሊሆን ይችላል። እንዲሁም ደግሞ በገንዘብም ካስፈለገ ያንን በማቅረብ ጠላትን ለአንድና ለመጨረሻ ጊዜ መተን ወደ ልማት መዞር አለብን ብዬ ነው የማስበው።
በማንኛውም ነገር ዝግጁ ሆናለሁ። ለምሳሌ ስራዬን ትቼ ውትድርና እሄዳለሁ፣ ለሀገሬ ዝግጁ ሆናለሁ ማለት ነው። እንዲሁም ለሀገሬ እታገላለሁ። ሁሉም ነገር ዝግጁ ነኝ እኔ።
እኔ ቁርጠኛ ነኝ። በሚያስፈልገው መንገድ አስፈላጊ ነው ከተባለ በሚፈለገው ነገር የራሴን አስተዋጽኦ ለማድረግ ዝግጁ ነኝ ብዬ ነው የማስበው።
እኔም በቃ ዝግጁ ነኝ። ለማንኛውም ሰው ስልጠና ቢሰጠው፣ እውነቴን ነው። ማንኛውም ሰው ሰልጥኖ ቢቀመጥ ጥሩ ነው። ወጠን በቃ ጠላትን መመለስ ነው ያለብን። በቃ አማራ አንዱ ነው መነሳት ነው ያለብን። ማንኛውም ኃይል እንዳለ እንደ ድሮ መቀጠል አይችልም። አማራን ብቻ ሳይሆን ኢትዮጵያን እንደ ኢትዮጵያ ማስቀጠል አለብን።
በተመሳሳይ ዜናም የአሸባሪው የህወሓት ቡድን በአማራ ሕዝብ ላይ ፈጽሟል የሚለውን ተግባር ለመመከት የአማራ ወጣቶች በአቅምና በስነ ልቦና መዘጋጀታቸውን የአማራ ወጣት ሊግ አደረጃጀቶች ገለጹ። የአማራ ወጣቶች በማንነታቸው የማይደራደሩ መሆናቸውንና ማንኛውንም አይነት ጥቃት በመመከት ማንነታቸውን ለማስጠበቅ ከምንጊዜውም በላይም ዝግጁ መሆናቸውንም ገልጸዋል። ካሳው መንጌ ተጨማሪ ዘገባ አለው።
አማራነት የኢትዮጵያዊነት ማማ፣ የአንድነትና የአብሮነት ሸማ ነው። የአማራ ሕዝብ በየትኛውም ዘመን ለነበረውና አሁንም ላለው የሀገረ መንግስት ግንባታ ትልቅ ድርሻ አለው። አሸባሪ ህወሓት ይዞት በተነሳው አማራ ጠል ማኒፌስቶ የአማራ ሕዝብ ባለፉት ዓመታት የማንነትና የሰብአዊ መብት ጥሰቶች ደርሰውበታል። ይሁንና አሸባሪ ህወሓት የፈጸመው የግፍ ጽዋ ሞልቶ የመጨረሻውን የጥፋት ጥግ ኢትዮጵያ ለመበታተን ታሪክ ይቅር የማይለው የሴራ ተግባር በሀገር መከላከያ ሰራዊት ላይ ከፈጸመ በኋላ በተወሰደው ህግ የማስከበር ዘመቻ አሸባሪ ህወሓት ተደምስሶ የሐሰት ፕሮፓጋንዳው ብቻ ቀርቷል። አሁንም የአሸባሪ ቡድን ትርፍራፊዎች ቀድሞውንም በጠላትነት የፈረጁትን የአማራ ህዝብ ላይ ሂሳብ እንደሚያወራርዱ የተለመደ ፕሮፓጋንዳቸውን ቀጥለዋል። ዳሩ ግን አማራነት ከብረት የጠነከረና በኃይል ተነጥቆ የነበረውን መሬትና ማንነት በኃይል አስመልሶ ርስቱንና ማንነቱን አሳልፎ ላይሰጥ ሁሉም ወጣት በአንድነት ሊቆም እንደሚገባ የአማራ ወጣቶች ሊግ አባላት ገልጸዋል።
የክልሉ የአማራ ክልል ወጣቶችም አንድነታቸውን በማጎልበት፣ አንድነታቸውን በመነጣጠል የራሳቸውን የፖለቲካ ዓላማ ለማሳካት የሚሰሩ ኃይሎችን እኩይ ተግባር ማክሸፍ ይጠበቅባቸዋል።
የራሳችን ጊዜ ነው፣ የራሳችን ዘመን ነው። የራሳችንን ጊዜና የራሳችንን ዘመን ደግሞ በራሳችን በሚመጥነው ዘመኑ በሚፈልገውና በሚመጥነው ሁኔታ ማስኬድና መቀጠል መቻል አለብን ብዬ አስባለሁ። ሌሎች ኃይሎች ዘመናቸውን አሳልፈዋል። በዘመናቸው የተጠቀሙም አሉ፣ ያልተጠቀሙም አሉ። ያልተጠቀሙ ደግሞ ዘመናቸው ካለፈ በኋላ በሰው ዘመን ላይ ገብተው ችግር ለመፍጠር የሚፈልጉ አሉና እነሱን ገለል አድርገን ትተን በራሳችን ጊዜ ላይ መልካም ስራ፣ መልካም አርአያና መልካም አሻራ አባቶቻችን ሲሰሩት የነበሩትን እየሰራንና እየተገበርን ሀገራችንን ማስቀጠል ማሸጋገር አለብን ብዬ አስባለሁ።
አሁን ያለውን የፖለቲካ ቀውስ መመለስ ያለበት ወጣቱ ነው። ስለዚህ ከዚህ አኳያ አንድነታችን መጠናከር መቻል አለበት። አሁንም ህወሓት የሚጠነሳቸው ጥንስሶች አሉ። ያን ለማክሸፍ ወጣቶች አንድ ሆነው ከመቼውም በበለጠ ሁኔታ አንድነታችን አጠናክረን መስራት መቻል አለብን ብዬ አስባለሁ።
አማራነት የራሱን ማንነት የማይሰጥና የሌሎችን የማይነካ ከደረሱበት ግን ሀገርን እስከ ክብሩ ያቆዩ አባቶች ልጆች ናቸውና በአሸባሪ ህወሓት በኩል የሚመጡ ማንኛውም ጥቃቶችን ለመመከትና የአማራና የኢትዮጵያን ጠላት የሆነውን አሸባሪውን ቡድን እስከ ወዲያኛው ለመቅበር በስነ ልቦናና በአቅም ዝግጁ መሆናቸውን የአማራ ብልጽግና ወጣቶች ሊግ አደረጃጀቶች ተናግረዋል።
ሌትም ቀንም ራሳቸውን አዘጋጅተው ወታደራዊ ስልጠናም ወስደው ራሳቸውን የሚጠብቁ ወጣቶች አሉ። አሁን ላይ ምንም አይነት የ psychological ችግር የለበትም። የዛ አካባቢ ወጣት ራሱን አዘጋጅቶ የሚመጣውን ሁሉ ለመመለስ በጥቃቱ ለመመከት ዝግጁ ነው። ከተዘጋጀህ ማንም ሰው ሊያጠቃህ አይችልም። የመጀመሪያው ራስን ማዘጋጀት ነው። ራሳችን አዘጋጅተናል። ከዚህ በኋላ እኛ ከነሱ ድንበር መሄድ አንፈልግም። ከራሳችን ድንበር ግን አይደለም ሰው ወፍ ዝር አይልም። ስለዚህ በዚህ ደረጃ እዛ አካባቢ ያለ ወጣት ራሱን አዘጋጅቶ የሚጠብቅበት ሁኔታ ነው። ሁላችንም ሰልጥነናል።
በደንበር ጉዳይ ህይወት ማለፍ አለበት። አሁን እኛ ሰብስበን ያናገርናቸው ወጣቶች በሙሉ already ከዚህ እርሻ ማረስ ብቻ ሳይሆን እዛ ገብተን ድንበራችን ተከዜ ላይ ነው፣ ተከዜ ላይ ማንም መምጣት መቻል አለበት የሚለው ነገር ሀሳብ ሰንቀዋል። ስለዚህ ያለው አንድነት ምንድነው? በቃ ድንበራችን አትነካም። ስለዚህ አጥንታችንም ደማችንም እዛው መከስከስ መቻል አለበት ከኛም ጀምሮ።
የአማራ ብልጽግና ፓርቲ ወጣቶች ሊግ ኃላፊ አቶ ጋሻው ተቀባ የአማራ ወጣቶች ትናንት ለመጣው ለውጥ ትልቅ መስዋዕትነት ከፍለዋል። አሁን ላይ ባለው ሁኔታ የአሸባሪ ህወሓት ቡድን ለመታገልና አማራነታቸውን ለማስጠበቅና ኢትዮጵያን ከፍ ለማድረግ የአማራ ወጣቶች ዝግጁ ናቸው ብለዋል። መቼውንም ለጠላት ተበግሮ የማያውቀው የአማራ ወጣት የአሸባሪውን ቡድን ግብዓተ መሬት ለመፈጸምና ማንነቱን ለማስከበር ከምንጊዜውም በላይ ዝግጁ መሆናቸውን ተናግረዋል።
አማራነት ከምንም በላይ ነው። አማራነት ሲከበር ኢትዮጵያዊነት ይከበራል። ይህን የሚያስብ ወጣት ቀድሞ ተፈጥሯል ማለት ይቻላል። በምንም ይሁን በምንም አሁን ላይ እንዳይጥ የሚሽለኮለኩ ኃይሎች አሉ። እነዚህ ኃይሎች አላማቸው ምንም አይደለም፣ አማራን ማጥፋት፣ ኢትዮጵያን መበተን ነው። ይህን ተረድቶ ወጣቱ ማንኛውም ከዚህ ጥቃት ያለው ስነ ልቦና የአባቶች ልጅ ነው። የዚህን ስነ ልቦና ከፍታው ደግሞ በምንም ይሁን በምንም ለጠላት ከመጣ ተበግሮ አያውቅም፣ በአማራነቱ በነበረው ታሪክ በኢትዮጵያዊነቱ። ስለዚህ አካባቢውን መጠበቅ አለበት፣ ርስቶችን ማስከበር አለበት። ከዚህ በላይ አሻፈረኝ ብሎ የሚመጣውን ኃይል በኃይል መመከት እንዳለበት ወጣቶች በመተማመን መናገር ይቻላል። ይሄ ዛሬ ሳይሆን ትናንትም ስላየ ነው። አይደለም የአንድ ቡድን እንደ ሀገር ለውጥ እንዲያመጣ የአማራ ወጣት ድርሻው በጣም የጎላ ነው።
ሰዓተ ዜናችን አሁንም እንደቀጠለ ነው። በምስራቅ አማራ አካባቢዎች የተከሰተውን የአንበጣ መንጋ ለመከላከል እየሰራ መሆኑን የክልሉን ግብርና ቢሮ አስታወቀ። የአንበጣ መንጋውን ለመከላከልም በሚቻልበት ሁኔታ ላይ በደሴ ከተማም ውይይት ተደርጓል። ከአሊ ይመር ተጨማሪውን እንከታተል።
በምስራቅ አማራ አምስት ዞኖች በደቡብ ወሎ፣ ሰሜን ወሎ፣ ሰሜን ሸዋ፣ በዋግኽምራ ኦሮሞ ብሔረሰብ አስተዳደር በሚገኙ 19 ወረዳዎችና 106 ቀበሌዎች ከሰኔ 22 ቀን 2013 ዓ.ም ጀምሮ የአንበጣ መንጋ ተከስቷል። መንጋው 38287 ሄክታር መሬትንም ወሯል። በክልሉ የተከሰተው የበረሃ አንበጣ ወረርሽኝ በሰብል፣ በመኖና በደን ላይ ከፍተኛ ጉዳት ከማድረሱ በፊት ቀድሞ ለመከላከል በሚቻልበት ሁኔታ ላይ በየደረጃው ያሉ ጉዳዩ የሚመለከታቸው አካላትን ያሳተፈ ውይይት በደሴ ከተማ ተካሂዷል። የውይይቱ ተሳታፊዎችም የአንበጣ መንጋ የመከላከል ስራ ውጤታማ ያደርጋሉ ያሏቸውን ሀሳቦች አንስተዋል።
የአምናው ጉዳት መቀነስ አንዱ ምክንያት አንበጣው ሲከሰት አብዛኛው ሰብል ደርሶ ስለነበረ ነው። አሁን ግን በጣም አስቸጋሪ በሆነ ሁኔታ የተከሰተ ስለሆነ ይሄንን ተቀናጅተን የመስራት ስራ ያስፈልጋል።
ባለፈው ዓመት ትልቅ ጉዳት ያደረሰው ግብርና ሚኒስቴር ቀድሞ በተከሰተበት አካባቢ በወቅቱ መስራት ባለመቻሉ ነው። አፋር ላይ ሰፊ ስራ መሰራት መቻል ነበረበት። እዛው ላይ ቢቀር ኑሮ ይህን ያክል ጉልበታችን አያደክመንም ነበር።
ለአመታዊ የስራ ማስፈጸሚያ የሚመደቡ በጀቶችን ጭምር ነው ስንጠቀም የነበረው። በዚህ አመት ክልሉ ትኩረት ሰጥቶ አስፈላጊውን በጀት መመደብ እንዳለበት ነው የሚሰማን። ጸረ ተባይ ኬሚካል የምናጓጉዝበት ያስፈልጋል። ውሃ የምናጓጉዝበት፣ የሰው ኃይሉን የምናንቀሳቀስበት ተሽከርካሪ እሱን ከወዲሁ አስበን የምናመቻችበት ሁኔታ ቢኖር፣ ዋናው የመከላከል ስራችን የርብርብ ማዕከሉ መነሻው ላይ ቢሆን ነው የተሻለ ሊሆን የሚችለው።
ሰኔ 17 ጀምሮ ምስራቅ አማራ ላይ ገብቷል። ወዲያውኑ የአውሮፕላን ጥያቄ ተካሂዶ ነበረ። ይመጣል ከተባለ ከ3 ቀን በፊት ነው። ከሰኔ 20 ጀምሮ እንደገና አውሮፕላን ማረፊያ ላይ አንበጣ በማረፍ ከትናንትና ጀምሮ የአውሮፕላን በረራ የተቋረጠበት ሁኔታ ነው ያለው። ዛሬም coordination ወስደን ሰጥተን ነበረ። ነገር ግን plane እስካሁን መምጣት አልቻለም። ስለዚህ እነዚህን ነገሮች ቀጣይ ከመፍታት አንጻር እንደው አንድ መፍትሄ ላይ ብንደርስ የሚል ነገር አለ።
የአማራ ክልል ግብርና ቢሮ ኃላፊ ዶክተር መለስ መኮንን ችግሩ እየሰፋ የሄደው የፌዴራል ግብርና ሚኒስቴር መስራት ያለበትን ስራ በአግባቡ ስላልሰራ ነው ብለዋል።
ተደራጅቶ መሰራት ያለበት አፋር ክልል ላይ ነው። እሱ ላይ ከሰራን አማራ ክልል ላይ የሚደርሰውን even ወደ ትግራይም ክልል ጭምር የሚሄደውን መከላከል እንችላለን የሚል በተደጋጋሚ እንወተውታለን። አልተቻለም ይሄን መፍትሄ መውሰድ። ድንበር ተሻጋሪ ተባይን በሚመለከት የፌዴራል ግብርና ሚኒስቴርና ሌሎች የሚመለከታቸው ተቋማትም ጭምር የነሱ mandate ነው። ከሀገር ሀገር ከክልል ክልል ድንበር ተሻግሮ የሚሄድ ስለሆነ ያ ማለት ደግሞ ክልሎች መስራት ያለባቸውን ስራ ደግሞ አይሰሩም ማለት አይደለም። ይህን አስተባብሮ በመስራት ግብርና ሚኒስቴር መስራት ያለበትን እኔ አሁንም እጅግ በጣም አሳሳቢ ነው። ሶማሌ ላይ፣ ደቡብ ላይ የነበረውን የአንበጣ ክስተት የነበረው ርብርብ፣ የፌዴራል ርብርብ አንድ ሰው አይቀርም፣ በሙሉ ዘመቻ ላይ ነው። Why not? ለምንድን ነው አማራ ክልል የማይሆነው?
የበረሃ አንበጣውን ለመከላከል የሚያስፈልጉ ግብዓቶችን ለማቅረብ ቢሮ ዝግጁ መሆኑንም ዶክተር መለስ ተናግረዋል።
እንደ ቅደም ተከተሉና እንደ serious ነቱ ቅድሚያ ሰጥቶ የሚሰራበትን ሁኔታ የሚሰራ team እኛ ኮምቦልቻ ላይ organize እናደርጋለን። በበጀት የተነሳው በፌዴራል ደረጃ የምናገኛቸው በጀቶች፣ በክልልም እንደዚሁ የሚበጀቱ በጀቶች፣ ከረጂ ድርጅቶች የምናገኛቸውን በተቻለ ለዚህ ስራ እንዲውሉ ምንም ሳናስቀር እንዲያውም ቢሆን ጨምረንም ጭምር የምናቀርብ ነው የሚሆነው። የኬሚካልና ሌሎች አቅርቦቶችም በተመሳሳይ ነው። የኬሚካል ችግር አይኖርብንም። እስካሁንም የመጣው ኬሚካል አለ። በተጨማሪም ተጨማሪ ኬሚካልም ጭምር የሚመጣበትና የሚፈታበት ሁኔታ ስለሚኖር እሱን እንውሰድ። ከአጎራባች ክልሎች ጋር ያለውን ባለፈው አዳማ ላይ የነበረ መድረክ ላይ ተነጋግረን ተግባብተናል። ፌዴራልም ይሄን መድረክ ያዘጋጃል ተብሎ ነው የሚጠበቀው።
በዚህ ዓመት የጸረ አንበጣ ኬሚካል ርጭት የሚያደርግ አውሮፕላን መገዛቱን የተናገሩት ዶክተር መለስ የመከላከል ስራው ግን ከወትሮ የተለየ መሆን እንዳለበት አሳስበዋል።
የስድስተኛው ሀገራዊ ምርጫ ውጤት የፖለቲካ ፓርቲዎች በክልልና በሀገራዊ ጉዳዮች ላይ በጋራ ከመስራት ሊያግዳቸው አይገባም ሲሉ የምዕራብ ጎጃም ዞን አስተዳደር አስታወቀ። በምርጫው ሴቶች የራሳቸውን እድል በራሳቸው ለመወሰን ያደረጉት ፖለቲካዊ ተሳትፎ እንደ ዞን መሻሻል የታየበትም ነበር ብሏል። የዞኑ ከፍተኛና መካከለኛ አመራሮችም የስድስተኛው ሀገራዊ ምርጫ የማጠቃለያ ግምገማና የቀጣይ አቅጣጫን የተመለከተ ውይይትም በፍኖተ ሰላም ከተማ አካሂደዋል። ዘመኑ ይርጋ።
ሰኔ 14 2013 ዓ.ም ስድስተኛውን ክልላዊና ሀገራዊ ምርጫ አካሂዳለች። የምዕራብ ጎጃም ዞን ከፍተኛና መካከለኛ አመራሮችም የመረጠንንም ካርዱን የነፈገንንም ዜጋ በእኩልነት ለማገልገል ዝግጁነታችንን እናረጋግጣለን በሚል መሪ መልእክት የማጠቃለያ ግምገማናም የቀጣይ አቅጣጫ ውይይት በፍኖተ ሰላም ከተማ አካሂደዋል። ምርጫው ሰላማዊ፣ ዲሞክራሲያዊና አሳታፊ እንዲሁም በሕዝቡ ዘንድ ተአማኒነት ያለው እንዲሆን ሲሰራ መቆየቱን የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ ስሜነህ አያሌው ተናግረዋል። በዞን ደረጃ የተቋቋመው የፖለቲካ ፓርቲዎች የጋራ ምክር ቤት ችግሮችን ለይቶ በመፍታትና አባላትና ደጋፊዎቻቸው ሰላማዊ ምርጫ ሂደትን እንዲከተሉ በሰራው ስራ ውጤት መመዝገቡንም ገልጸዋል። ከምርጫ በኋላም ህዝቡ ወደ መደበኛ ስራው መግባቱን የተናገሩት ዋና አስተዳዳሪው የፖለቲካ ፓርቲዎች ህዝብ የሰጠንን ድምፅ በማክበር አንድ በሚያደርጉ ክልላዊና ሀገራዊ ጉዳዮች ላይ ትኩረት ልናደርግ ይገባል ብለዋል።
ህዝቡም እያዳመጠ ያለ ጊዜያዊ የምርጫ ውጤቱን ፓርቲዎችም ህዝቡም ይሄን በምናውቀው ደረጃ ስለሆነ ከዚህ በኋላ መሆን ያለበት ሁሉም ፓርቲ አያሸንፍም፣ ከወንበር አኳያ ማለት ነው። ከዲሞክራሲና ከአጠቃላይ ፖለቲካውን ከማዘመን አኳያ ግን ህዝቡም ሁሉም ፓርቲዎችም አሸናፊዎች ነን ብዬ አስባለሁ። ስለዚህ ከፓርቲዎች እሳቤ በላይ የሆነ፣ ከፓርቲዎች ህልውና በላይ የሆነ የሀገር ህልውና፣ የህዝብ ህልውና አለ። የልማት ጥያቄዎች አሉ። የመልካም አስተዳደር ጥያቄዎች አሉ። የሰላም ጥያቄዎች አሉ። ህዝቡም ይህን ምርጫ ሰላማዊ በሆነ መንገድ ድምጽ ሲሰጥ ለሁሉም ፓርቲ ሰላም ይረጋገጥልኛል፣ የልማት ጥያቄዎቻችን ይፈታሉ፣ የሚያሸንፈው ፓርቲ ይፈታልናል፣ የመልካም አስተዳደር ጥያቄዎች የሚያሸንፈው ፓርቲ ይፈታልናል ብሎ እንጂ አሁን በሁሉም ዘርፍ ረክቶ አይደለም ህዝቡ ድምጽ የሰጠው። ሰላማዊ ምርጫም እንዲከናወን ያደረገው ከዚህ ይህን የቤት ስራ ሰጥቶን ጭምር ስለሆነ የተፎካካሪ ፓርቲዎች ሁሉም ማለት ነው እጅና ጓንት ሆነን ማንም ያሸንፍ ማን በትብብር መስራት አለብን።
ድምፅ ለመስጠት ከተመዘገቡ ሴቶች ውስጥ ከ61.3% በላይ የሚሆኑት ድምፅ መስጠታቸውን የተናገሩት የምዕራብ ጎጃም ዞን ብልጽግና ፓርቲ ሴቶች ሊግ ጽሕፈት ቤት ኃላፊ ወይዘሮ ሻረግ ታፈረም ካለፉት የምርጫ ዓመታት በተሻለም ሴቶች የራሳቸውን እድል በራሳቸው ለመወሰን ያደረጉት ፖለቲካዊ ተሳትፎ መሻሻል የታየበት ነው ብለዋል።
ሴቶች ከጊዜ ወደ ጊዜ መንግስት ሆኖ ሊመራቸው የሚችለውን ፓርቲ በራሳቸው እጅ የመምረጥ ሁኔታው እጅግ በጣም መሻሻል ያለበት የሚበረታታ፣ በሀገራችን ለሚደረገው የዲሞክራሲ ተከላ ላይ የሴቶች ሚና ከፍተኛ መሆኑን ያረጋገጠ ሁኔታ ነበር። እንግዲህ ቀጣይ ውጤቱ ማንም ያሸንፍ ማንም ለሰላማዊነቱ ሰርተናል፣ ለፍትሃዊነቱ ሰርተናል፣ ለዲሞክራሲያዊነቱ ሰርተናል። በእነዚህ ኩነቶች ውስጥ የኛ ሚና አለበት። እንደ ሚናችን ደግሞ አሸናፊ ከሆነው ፓርቲ ጋር ፍጹም ሰላማዊ ሆነን ለመስራት ከወዲሁ አቅደናል።
ስልጣንና ፓርቲ ከህዝብ በታች መሆናቸውን አውቀው ሁሉም የፖለቲካ ፓርቲዎች ለሀገር ሰላምና አንድነት ቅድሚያ ሊሰጡ ይገባል ያሉት ደግሞ የአማራ ክልል አመራር አካዳሚ ፕሬዝዳንት ዶክተር ማተቤ ታፈረ ናቸው። አሁን ላይ በሀገራችን ተስፋም ስጋትም ያለበት ወቅት ነው ያሉት ዶክተር ማተቤ ፓርቲዎች ለሀገር አንድነት ሊሰሩ ይገባል ብለዋል።
ማንኛውም ፓርቲ ተወዳድሮ ለማሸነፍ እየሞከረ ያለው ሀገር ስላለ ነው፣ ህዝብ ስላለ ነው። የሀገር አንድነት አደጋ ውስጥ ከወደቀ አይደለም ምርጫ ማካሄድና አሸንፎ ስልጣን መያዝ መኖር አይቻልም። የሀገር አንድነት፣ የሀገር ሰላም፣ የህዝባችን ሰላም ሁላችንም ልንደራደርበት አይገባም ብዬ አስባለሁ። በዚህ ላይ የሚደራደር ፓርቲ በሀገር አንድነት ላይ፣ በሀገር ሰላም ላይ፣ በህዝብ ደህንነት ላይ የሚደራደር ቁማር የሚፈጽም ፓርቲ እድሜ አይኖረውም በእርግጠኝነት። ይሄ ፓርቲም ሊሆን አይችልም መጀመሪያውንም። እና እኔ ይህ ፈታኝ ወቅት ነው። ኢትዮጵያ በአሁኑ ሰዓት ተስፋም ችግሮቹም ጎን ለጎን ተጋርጠውባታል። በእርግጠኝነት ይሄ ተስፋ ይለመልማል፣ ብርሃን ይበራል፣ ህዝባችን ብርሃን ያያል። እስከዛ ድረስ ግን የትኛውን ፓርቲ በአሁን በተደቀነብን የውስጥም የውጭም የጸጥታ ስጋት አንድ ሆኖ መክቶ ህዝባችን ማሻገር ለነገ የማይለው ተግባር መሆን አለበት።
በምዕራብ ጎጃም ዞን ባሉ የምርጫ ክልሎች 897203 የህብረተሰብ ክፍሎች የምርጫ ካርድ ያወጡ ሲሆን 528666ቱ ደግሞ ድምፅ መስጠታቸው በውይይቱ ተጠቅሷል።
አሁን ደግሞ ወደ አዲስ አበባ ስቱዲዮአችን የምናልፈው ጋሽ ፈንታውን መረጃዎችን ይዛል። ተከታትል እንመለስ።
ጤና ይስጥልን ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን አዲስ አበባ ስቱዲዮ ከዚህ ሰዓት ጀምሮ ዜናዎችን ወደ እናንተ ማድረሳችን እንጀምራለን። ጋሻው ፈንታሁን ነኝ። የአብሮነት ቆይታችሁ ከኛ ጋር ይሁን። በክልሎች መካከል የሚፈጠሩ አለመግባባቶችን ለመፍታትና ፍትሐዊ የጋራ ገቢዎች ክፍፍል እንዲኖር ያስችላል የተባለው የፌዴሬሽን ምክር ቤት ስልጣንና ተግባር ለመዘርዘር የወጣውን አዋጅ የተወካዮች ምክር ቤት አጸደቀም። ምክር ቤቱ የተለያዩ የብድር ስምምነቶችና ቻርተሮችንም አጽድቋል። የምክር ቤቱን ውሎ የተከታተለችው ባልደረባችን ጽዮን አበበ ነች።
አምስተኛው የሕዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመን አምስተኛ ልዩ ስብሰባ የተለያዩ የብድር ስምምነቶችንና ቻርተሮችን አጽድቋል። በዚህም ከዓለም አቀፍ የልማት ማህበር ላልተማከለ የኤሌክትሪክ መብራት አቅርቦት ፕሮጀክት ማስፈጸሚያ የሚውል የብድር ስምምነት አስፈላጊነት የመንግስት ተጠሪ ሚኒስትር ዴኤታ መስፍን ቸርነት አቅርበዋል።
በአዲስ አበባ ከተማ ዙሪያ በተመረጡ ከተሞች አሁን ያለው የኤሌክትሪክ መስመር በማሻሻል ለኢኮኖሚ እንቅስቃሴ ኃይል አቅርቦት አስተማማኝ እንዲሆን ማድረግ 100 ሚሊዮን ዶላር። በገጠር የሀገራችን አካባቢዎች በፀሐይ ኃይል የሚሰሩ ፕሮጀክቶች mini grid ኦች የኤሌክትሪክ መስመሮችን በመዘርጋት ተጠቃሚ ማድረግ 270 ሚሊዮን ዶላር። በፀሐይ ኃይል የሚሰሩ የኤሌክትሪክ ኃይል መሳሪያዎችን በቤተሰብ ደረጃ 50.5 ሚሊዮን ዶላር። የፀሐይ ኃይል የሚሰራ ኤሌክትሪክ መሳሪያዎችን ለጤና ትምህርት ተቋማት ማቅረብ 55 ሚሊዮን ዶላር። የአቅም ግንባታ ማከናወን፣ የቴክኒክ እገዛ ማድረግና የአፈጻጸም መከታተል 24.5 ሚሊዮን ዶላር። የዚህ ፕሮጀክት ዓላማ በመላው ኢትዮጵያ የኤሌክትሪክ ኃይል አገልግሎት ለህብረተሰቡ ያለውን ተደራሽነት እንዲጨምርና ለገጠሩ ህብረተሰብ በቤተሰብ ደረጃ ለማህበራዊ ተቋማትና ለኢንተርፕራይዞች የኤሌክትሪክ ኃይል አቅርቦትን ማስፋፋትና ማሻሻል ነው።
በምክር ቤት አባላት ለተነሳው ብድርን የመመለስ አቅም ማሳደግ ጥያቄ ኢትዮጵያ የንግድ ብድርን በተቻለ መጠን እንደማትከውንና አሁን የተወሰዱ ብድሮች ከወለድ ነፃ እንደሆኑ ማብራሪያ ተሰጥቶበታል።
ዋና ኦዲተር ያቀረበው ሪፖርት ነበረ። ገንዘብ ሚኒስቴር ከሀገር ውስጥም ሆነ ከውጭ የሚበደራቸውን ብድሮች መጠናቸውንና የጊዜ ገደባቸውን በትክክል የሚያሳይ መመሪያ ማውጣት የነበረበት ነው፣ ግን አላወጣም የሚል እዛ የተጻፈ አለ። ይሄ ብድር ከሀገሪቱ የብድር ፖሊሲ ጋር መዛመዱን በሚመለከት የታየበትን መንገድ ማብራሪያ እንዲሰጡኝ ይፈልጋል።
ቶሎ የማያልቁ ፕሮጀክቶችን በንግድ ብድር እየተበደርን መፈጸማችን የከፍተኛ የዕዳ ጫና ተቆልሎ እንደቆየ የሚታወቅ ነው። ይህን የማስተካከል ስራ በሰፊው ሲሰራ ቆይቷል። ኢትዮጵያን መካከለኛ የዕዳ ጫና ያላት ሀገር ለማድረግ የያዝነው ሪፎርም አቅጣጫ በተሟላ ሁኔታ እየተኬደበት ነው ያለው። እነዚህ ብድሮች ረጅም ጊዜ ክፍያ ዘመንና አነስተኛ ወለድ ያላቸው የብድር አይነቶች ስለሆኑ በጣም የሚፈለጉ ናቸው። በእኛ የብድር መመሪያም በእኛ የብድር ስትራቴጂም ቅድሚያ የምንሰጠውና የምንደግፈው እንደነዚህ አይነት ብድሮችን ነው።
በኢፌዴሪ መንግስትና በዓለም አቀፉ የልማት ማህበረሰብ ለፍትሐዊ መሰረታዊ አገልግሎት ለሁሉ አቀፍ የእድገት ተጠቃሚነት ፕሮግራምና ለአነስተኛና መካከለኛ ኢንተርፕራይዝ ፕሮጀክት ማስፈጸሚያ የሚውል ብድር፣ የአፍሪካ የመንገድ ደህንነት ቻርተር፣ የተባበሩት መንግስታት የመንገድ ትራፊክ ስምምነትም ጸድቋል። በሌላ በኩል የፌዴሬሽን ምክር ቤት ስልጣንና ተግባርን ለመዘርዘር የወጣው አዋጅም ጸድቋል። አዋጁ በክልሎች መካከል የሚፈጠሩ አለመግባባቶችን ለመፍታትና ፍትሐዊ ድጎማና የጋራ ገቢዎች ክፍፍል እንዲኖር የሚያስችል መሆኑን የህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ አቡ ቡርኬ አስረድተዋል።
በክልሎች መካከል የሚፈጠሩ አለመግባባቶችን የመፍታት፣ ፍትሐዊ የድጎማና የጋራ ገቢዎች ክፍፍል እንዲኖር፣ አንድ የኢኮኖሚ ማህበረሰብ ለመፍጠር አስፈላጊ የሆኑ የፍትሐብሔር ጉዳዮች የመለየትና ሕግ እንዲወጣላቸው የማድረግ የሚሉና ሌሎች ስልጣንና ተግባራት በሕገ መንግስቱ የተሰጡት መሆኑ ይታወቃል። በመሆኑም እነዚህ ተግባራትና ኃላፊነት በአግባቡ ለመወጣት አሁን በስራ ላይ ያለው አዋጅ በርካታ ዓመታትን ያስቆጠረ ከመሆኑም ሌላ የሀገሪቱን አጠቃላይ ነባራዊ ሁኔታ ባገናዘበ መልኩ ስራዎችን ውጤታማና ቀልጣፋ በሆነ መንገድ ለማስራት የተመቸ ባለመሆኑ አሁን የቀረበው ረቂቅ አዋጅ ችግሮቹን የሚፈታ እና የፌዴሬሽን ምክር ቤት ህገ መንግስታዊ ተልዕኮውን በብቃት እንዲወጣ የሚያደርግ በመሆኑ ቋሚ ኮሚቴው ረቂቅ አዋጁን ከነማሻሻያዎቹ በሙሉ ድምፅ ተቀብለውታል።
የፌዴሬሽን ምክር ቤት ጽሕፈት ቤት ማቋቋሚያ አዋጅም የጸደቀ ሲሆን የምክር ቤቱ የ2013 በጀት ዓመት የእቅድ ሪፖርት አፈጻጸምም ቀርቧል።
አሸባሪው የትህነግ ቡድን ለዘመናት በሰበከው አማራ ጠል የተሳሳተ ትርክት የትግራይ ሕዝብ በውስጡ የጥላቻ ስሜት እንዲፈጠርበት አስገድዶታል ሲሉ ያነጋገርናቸው የትግራይ ተወላጆች ተናገሩ። የሁለቱ ክልል ሕዝቦች ተመሳሳይ የታሪክ ውቅርና የማይነጣጠል በመሆኑ የትህነግን እሳቤ ማኮላሸትና የሕዝቦችን ግንኙነት ማስቀጠል ምሁራን ኃላፊነት ወስደው ሊሰሩ ይገባል ሲሉም ጠይቀዋል። የዚህን ዘገባ ያዘጋጀችው ትንሳኤ ደምለው ነች።
ካለፉት 50 ዓመታት ጀምሮ በኢትዮጵያ ፖለቲካ የተሳሳተ ትርክት ይዞ የመጣው የህወሓት ቡድን ከ1967 ዓ.ም ጀምሮ በፖለቲካ አቋሙ የአማራ ህዝብ የትግራይ ህዝብ ስትራቴጂካዊ ጠላት አድርጎ መነሳቱ ይታወሳል። አሁንም ይህ ቡድን የኢትዮጵያ ህዝብ ከሌሎች ህዝቦች ጋር በሰላምና በመተሳሰብ መኖር እንዳይችል ጠላትህ ይሄ ነው፣ ከአማራ ጋር የምናወራርደው ሂሳብ አለ በማለት የሀሰት ትርክቶችን እየሰጠና እያደናገረ ይገኛል። እውነታው ግን ይላሉ አስተያየት ሰጪዎቹ፣ እውነታው ግን የህወሓት ቡድን ለራሱ ጥቅም ሲል ለትግራይ ህዝብ ጠላት ከማፍራቱ በፊትም ሆነ ዛሬ ድረስ የአማራና የትግራይ ህዝቦች በአንድ የባህል ደርዝ የተሸመኑ ናቸው።
አማራና የትግራይ ህዝብ በታሪክ ደረጃ ስንመለከት በብዙ መንገድ እርስ በርሱ የተሳሰረ፣ የተዋህደ፣ አብሮ የኖረ ህዝብ ነው። አንድ ሃይማኖት፣ አንድ ባህል የሚከተሉ ህዝቦች ናቸው ብዬ አምናለሁ። ስለዚህ በተለያየ መንገድ የአማራና የትግራይን ህዝብ ስናይ ለዘመናት አብሮ የኖረ፣ የተዋለደ፣ የተዛመደ፣ እስካሁንም አብሮ የዘለቀ ህዝብ ነው።
ህዝቢ ኣምሓራና ህዝቢ ትግራይ ምንም ጥያቄ የብሉን፣ ሓደ እዮም።
የአማራና የትግራይ ህዝብ ምንም ጥያቄ የለውም፣ አንድ ናቸው። ከድሮ ጀምሮ እንደሚታወቀው አንድ ሃይማኖት፣ አንድ ቋንቋ ያለው ህዝብ ነው። አንድ አይነት ፊደል እንጠቀማለን። ተዋልደን ተጎራብተን በፍቅር እንኖር የነበርን ህዝቦች ነን። ፖለቲከኞች ናቸው ችግር የፈጠሩት እንጂ ምንም ልዩነት የለንም። አሁንም ቢሆን ፖለቲከኞች ችግር ቢፈጥሩም የአማራና የትግራይ ህዝብ አንድ ነው።
ህዝቢ ኣምሓራና ህዝቢ ትግራይን ሓደ ኢና።
መንግስት የአንድ ወገን የተኩስ አቁም ውሳኔ ላይ በመድረስ መከላከያ ሰራዊት ከትግራይ እንዲወጣ ማድረጉ ህብረተሰቡ ይበጀኛል የሚለውንና ወደ ሰላም የሚመራውን መንገድ እንዲመርጥ ይበጀዋል ሲሉም ተናግረዋል።
የትግራይ ህዝብ ሰላሙን ለመጠበቅ፣ ሀገርን የሚጠቅም ነገር ለማድረግ፣ የተለያዩ ነገሮች ጠቃሚ የሆኑ ነገሮችን በራሱ ማድረግ የሚችል ህዝብ ነው ብዬ አምናለሁ። ስለዚህ መከላከያ መውጣቱን እኔ የማየው ህዝቡ በቂ ጊዜ አግኝቶ፣ የማሰቢያ ጊዜ፣ የመወሰኛ ጊዜ አግኝቶ ወደ ሰላም የሚወስደውን ትክክለኛ አማራጭ በራሱ መንገድ አስቦ ወስኖ ሀገሩን፣ ህዝቡን የሚጠቅም ጊዜ ማግኘት እንዲችል እንዲወስን እድል የሚሰጥ ነው።
የትግራይ ህዝብ ከአማራ ህዝብ ይሁን ከሌሎች የኢትዮጵያ ህዝቦች ጋር በሰላምና በመተሳሰብ እንዲኖር እንዲሁም ወደ ነበረ ዘላቂ ሰላሙ እንዲመለስ ምሁራንና የማህበራዊ ሚዲያ ባለሙያዎች ጠንክረው ሊሰሩ እንደሚገባ ገልጸዋል።
ምሁራን ይህንን ህዝብ አንድ የማድረግ ግንዛቤ መፍጠር፣ የማስገንዘብ፣ የማስተማር ትልቅ አቅም አላቸው። ይሄ ህዝብ ላለፉት ዘመናት አብሮ የኖረ እንደሆነ፣ በታሪክ የሚያስተሳስሩት ብዙ ነገሮች እንዳሉ ያንን በማስገንዘብ በማሳወቅ ግዴታቸውን መወጣት አለባቸው። ተጨማሪ ደግሞ ህዝቡ ወደ ሰላም እንዲመጣ ተከባብሮ፣ ተዋዶ፣ ተፋቅሮ ያለውን አንድ የሚያደርገውን ባህል አብሮ ሃይማኖቱንም በሰላም እንዲያራምድ የራሳቸውን ሚና መወጣት አለባቸው።
ነገራት ዘስተኻኽል ዝተምሃረ ዜጋ እዩ።
ነገሮችን የሚያስተካክል የተማረ ዜጋ ነው። የተማረ ደግሞ የተማረውን እውቀቱን ለጥሩ ነገር ነው ሊጠቀመው የሚገባው እንጂ ለመጥፎ ነገር ሊጠቀመው አይገባም። ስለዚህ ምሁራንና የማህበራዊ ሚዲያ ባለሙያዎች ናቸው ሰላም እንዲፈጠር፣ ጥላቻ እንዲወገድ የሚያደርጉት። ማህበረሰቡም የፖለቲከኞችንና ለጥቅም ብለው የሚያደርጉትን ነገር አለመቀበልን ተግባር ላይ ማዋል አለበት።
እና ኣብ ተግባር ምውዓል ንኩሉ ነገር ፍቅሪ እዩ ዘድሊ።
የትህነግ ቡድን የግል ፍላጎቱን ለማሳካት ሲል ህዝብን ከህዝብ ማጋጨትና የሀገርን ሰላም መንሳት ለእሱ አዲስ አይደለም ያሉት አስተያየት ሰጪዎቹ፣ የትግራይ ህዝብ ከሌሎች ኢትዮጵያውያን ጋር ያለውን መልካም ግንኙነት ለማስቀጠል መንግስት መከላከያ ሰራዊትን በማስወጣት የሰጠውን የጥሞና ጊዜ ሊጠቀምበት ይገባልም ብለዋል።
ከኮሮና ወረርሽኝ መከሰት ጋር ተያይዞ ምርት እንዳይቀንስ አንድም ያልታረሰ መሬት እንዳይኖር ለማድረግ በተደረገው ጥረት በመስኖ ስራ የተሻለ ምርት መገኘቱን የግብርና ሚኒስቴር አስታወቀም። በቀጣይ 2014 የምርት ዘመንም በቂ የምርት ማሳደጊያ ግብዓት በመጠቀም በአትክልትና ፍራፍሬ እንዲሁም በአበባ ልማት ዘርፍ የተሻለ ምርት ለማግኘት ቅድመ ዝግጅት ተደርጓልም ተብሏል። በለጠ ታረቀኝ።
በውስጡ አበባን፣ ፍራፍሬንና አትክልትን የሚያካትተውና ለሀገሪቱ የውጭ ምንዛሬ በማስገኘት የስራ ዕድል በመፍጠርና የምግብ ዋስትናን ለማረጋገጥ በሚደረገው እንቅስቃሴ ከፍተኛ አስተዋጽኦ እያበረከተ የሚገኝ የልማት ዘርፍ ነው ሆርቲካልቸር። በዘርፉ ከ5 ሚሊዮን በላይ አነስተኛ ገቢ ያላቸው አርሶ አደሮች እየተሳተፉ እንደሆነና ገቢያቸውን በማሳደግ በኩልም አበርክቶው ይበል የሚያሰኝ ዘርፍ እየሆነ መጥቷል። ባለፉት 5 ዓመታት ከዘርፉ 2 ቢሊዮን ዶላር የውጭ ምንዛሬ መገኘቱን ግብርና ሚኒስቴር አስታውቋል። በባለፈው ዓመት በተከናወኑ የመኸር የግብርና ልማት ስራዎችም 641 ሺህ ሄክታር መሬት ማልማት መቻሉን በግብርና ሚኒስቴር የሆርቲካልቸር ልማት ዘርፍ ሚኒስትር ዴኤታ የሆኑት አቶ ወንዳለ ሀብታሙ ገልጸዋል።
ባለፈው ዓመት በመኸር 63.7 ሚሊዮን ኩንታል ምርት ከሆርቲካልቸር እናገኛለን ብለን አቅደን ነበር። ወደ 60 ሚሊዮን ወይም ወደ 95% አፈጻጸም አለው። በተለይ በበጋ ደጋፊ መስኖ ላይ ሰፋፊ ስራዎች ተሰርተዋል። በዚህም ወደ 49.6 ሚሊዮን ይመረታል ብለን አቅደን ወደ 49.7 ሚሊዮን ወይም የእቅዱን 104.2% ለማከናወን ችለናል። ከበልግ አንጻርም ብትመለከተው ወደ 46.6 ሚሊዮን ኩንታል እናገኛለን ብለን እንደውም በልግ ላይ ወደ 70.7 ሚሊዮን ኩንታል አግኝተናል። ይህ ምን ማለት ነው? 151% አፈጻጸም ነው ያለው።
ከኮሮና ቫይረስ መከሰት ጋር ተያይዞ ምርት እንዳይቀንስ አንድም ያልታረሰ መሬት እንዳይኖር ለማድረግ በተደረገው ጥረትም በደጋፊ የመስኖ ስራ የተሻለ ምርት ተገኝቷል። ቀደም ባሉት ጊዜያትም ለአትክልትና ፍራፍሬ ምርታማነት መጨመር ግብዓቶችን ያለመጠቀም ልምዱ በመሻሻሉ በመኸር ለተገኘው የተሻለ ምርት ምክንያት መሆኑን ነው አቶ ወንዳለ የተናገሩት።
በዚህ ዓመት አንድም ያልታረሰ መሬት ሊኖረን አይገባም ብለን ኮቪድን ከመከላከል አንጻር ሰፋፊ ስራዎች በመስራታችን በመኸርም በመስኖም ያለው የመሬት ሽፋናችንም ይሁን የምርት ሽፋናችን እቅዳችንም ሙሉ በሙሉ ወይም አለፍ ብለን የተፈጸመ ነው። ድሮ ለአትክልትና ፍራፍሬ ግብአት የመጠቀም ልምድ አልነበረም። አሁን የምክር አገልግሎቱ ሲጠናከር፣ አርሶ አደሮቻችን ጋር ስንግባባ፣ የተለያዩ የክትትል የድጋፍ ስራዎች ስንሰራ ወደ 198376 ኩንታል ማዳበሪያ፣ ወደ 349816 ኩንታል ምርጥ ዘር ተጠቅመናል። እንግዲህ ምርት ይጨምር ካልን በሆርቲካልቸር ዘርፉ ምርት እንዲጨምር ስለፈለግን ብቻ የሚጨምር ነገር አይደለም። እንደዚሁ ደግሞ አርሶ አደሩ በአካባቢው በሚገኝ ኮምፖስት አትክልቱን ፍራፍሬውን የማልማት ልምዱ ከጊዜ ወደ ጊዜ እየጨመረ መጥቷል።
በቀጣይ 2014 የምርት ዘመንም በቂ የምርት ማሳደጊያ ግብዓትን በመጠቀምና ስለ ዘርፉ በቂ ግንዛቤ በመፍጠር በአትክልትና ፍራፍሬ እንዲሁም በአበባ የልማት ዘርፍ የተሻለ ምርት ለማግኘት ቅድመ ዝግጅት መጠናቀቁንም ሚኒስትር ዴኤታው ተናግረዋል።
በአበባም፣ በአትክልትም፣ በፍራፍሬም፣ በዕፀ ጣዕምም በአራቱም የሆርቲካልቸር ዘርፎች የተሻለ ስራ ለመስራት ነው ግብ የተጣለው። ይህን መሰረት አድርገን አርሶ አደሩን ካነቃነው፣ በተለይም ደግሞ ክልሎች ለሆርቲካልቸር ኢንቨስትመንት መሬት ካዘጋጁ በእርግጠኝነት አገራችን ሰፊ ለውጥ ማምጣት ይቻላል። አሁን አይታችሁ ከሆነ እዚህ ቆቃ አካባቢ፣ ቢሾፍቱ አካባቢ፣ እንደዚሁ ሆለታ አካባቢ፣ ዝዋይ አካባቢ ብዙ ልማቶች የሆርቲካልቸር ኤክስፖርት በተለይ ከአበባ ኤክስፖርት ጋር ተያይዞ ሰፋፊ ስራዎች እየተሰሩ ናቸው። በአሁኑ ሰዓት ደግሞ ወደ አማራ ክልልም አዳዲስ ባለሀብቶች በምዕራብ ጎጃም በተለይም ደግሞ በቁንዙላ አካባቢ የቁንዙላ ሆርቲ ፓርክ በአሁኑ ሰዓት አበባ የማላመድ ስራ ጀምረዋል። ይህ ነገር የአካባቢው መሰረተ ልማት፣ የመንገድ፣ የመብራት እነዚህ ነገሮች ከተሳኩ በፍጥነት ወደ ስራ ለመግባት የሚችሉበት እድል ይኖራል።
በሆርቲካልቸር የልማት ዘርፍ አርሶ አደሮች የሚያመርቱት ምርት ለኢንዱስትሪዎች በጥሬ ዕቃነት የሚያገለግል በመሆኑ የአርሶ አደሮችንና የኢንዱስትሪዎችን ግንኙነትም እያጠናከረ ነው ተብሏል።
በዓለም ባንክ ድጋፍ የሚሰሩ ፕሮጀክቶች በተያዘላቸው ጊዜ ባለመጠናቀቃቸው ቅሬታ እንደፈጠረባቸው የደብረ ብርሃን ከተማ ነዋሪዎች ተናገሩ። ከተማ አስተዳደሩ በበኩሉ ቅሬታው ተገቢ መሆኑን ገልጾ ለመፍትሄው እየሰራው ነው ብሏል። ለዓለም ላይኩን።
የዓለም ባንክ እንግዲህ እንደሚታወቀው ለከተሞች የመንገድና መንገድ ነክ ለሆኑ ግንባታዎች እንዲሁም የልማት ስራዎች የተለያዩ በጀቶችን እየመደበ ስራዎችን ይሰራል። በደብረ ብርሃን ከተማም በ2013 በጀት ዓመት እንግዲህ ከ170 ሚሊዮን ብር በላይ በጀት መድቦ የከተማውን የመንገድና መንገድ ነክ ልማቶችን እያከናወነ ይገኛል። ነገር ግን የተመደበው በጀት በአግባቡ ጥቅም ላይ ሳይውል እንደዚሁም ስራዎች በተጓተተ መልኩ በክረምት ሲጀመሩም እንደዚሁ እየተመለከትን ነው። በደብረ ብርሃን ከተማ በ04 ቀበሌ በዓለም ባንክ የገንዘብ ድጋፍ የተጀመረ የመንገድ ፕሮጀክት ባለመጠናቀቁ የአካባቢው ማህበረሰብ ለችግር ስለመዳረጉ እንደዚሁ በቦታው ላይ ተገኝተን እየነገሩ ነው።
አፈረሱ። የሆነ ውቃ ያነሳ አረጉና አርቀው ቀብረውን እንኳን ሊሰሩልን ቀርቶ ጀመሩ። እሰይ ስንል ይህ ብሩ ይለቅባቸው እንደለመዱ ይብሉት። ምን እንዳደረጉት አናውቅም።
እያመጣ ያለው ችግር አንደኛ መውጫ መግቢያ አጥተናል፣ ጉድጓዱ ሆኗል። ሁለተኛ ሰብሰብሯል፣ ይወድቃ ይነሳል። የወደቀውም ማሰው ነው። ይሄም ቁጥር የተሰበረ ግን ይኸው አለ፣ ለምስክርም አለ።
እንዲህ ጉድጓድ ሆነ። ይኸው እጄን ተሰበሩ። እንዲህ አድርጌ በዚህ በአንድ በግራ እጄ የምጠቀመው ይሄ ሁሉ እንግዲህ የመጣብን ችግር ነው። ይሄን ያደረሰብን ለምንድን ነው? መንግስት ለምንድን ነው እንዲህ የሚያደርግን?
የተጀመረው መንገድ በፍጥነት ተሰርቶ እንዲጠናቀቅም ነዋሪዎቹ ጠይቀዋል።
አሁን አንድ ወር በማይሞላ ጊዜ ምን አንድ ወር የማይሰራም 15 ቀን ይስሩና ይጨርሱ።
እንግዲህ ከውጭ የመንግስት የዳው ተብሏል። ያ ገንዘብ ምንም ስላልተሰራ የት ሄደ የት ገባ? ስለዚህ ይሄ እንዲሰራ እንፈልጋለን። በአስቸኳይ መፍትሄ ይሰጠን የምንለው እኛ።
ይስሩልን። እንዴት እንሁን? ውሃ በላን እኮ፣ ውሃ ወሰደን። በየሰው ሀገር ያየነው ውሃ እኛ ላይ መጣ።
በቦታው ተገኝተን የተመለከትነው መንገድ ከአምናው ዓመት ጀምሮ ጥያቄው ሲቀርብና እንደዚሁም ይሰራል የሚል ተስፋ ሲሰጣቸው ቆይታ እንዳደረገ ነዋሪዎቹ በቦታው ላይ ተገኝተን ነግረውናል። ነገር ግን አሁንም የምንገኝበት ሰዓት የክረምት ወቅት በመሆኑ አካባቢው ላይ አፋጣኝ ምላሽ ካልተሰጠና መንገዱ ካልተገነባ እንደምንመለከተው ችግር ውስጥ መሆናቸውን በቦታው ተገኝተንም መረዳት ችለናል። የደብረ ብርሃን ከተማ አስተዳደር ከተማ ልማት አገልግሎት ስራ አስኪያጅ አቶ ኃይለማርያም ንጉስ ለስራው መጓተት የኢንተርፕራይዞች ልምድ ማነስና የጨረታ ሁኔታው ዝቅተኛ አሸናፊ ወደ ስራ መግባቱን ተከትሎ የተፈጠረ መሆኑን ተናግረዋል። አሁን ጊዜያዊ መፍትሄ ያሉትን እየተጠቀሙ እንደሆነም ነው የገለጹት።
ከተማ አስተዳደሩ የመጀመሪያ መፍትሄ ብሎ የወሰደው ዛሬ እስከ ምሽት 4 ሰዓትም ሆነ 3 ሰዓት ድረስ አጠቃላይ ህብረተሰቡ መውጣትና መግባት እንዲያስችለው የጠጠር መንገዱን ማቴሪያል ጠጠር እናስገባለን፣ የተበተኑትን እናስተካክላለን። ሌላው ተፋሰሱን በተመለከተ ደግሞ የተሻለ አፈጻጸም ያላቸው ጠንካራ የሆኑና ሙያውም ለሙያው ቅርብ የሆኑ ኢንተርፕራይዞችን አስገብተን በአስቸኳይ ስራው እንዲሰራ ማድረግ ነው። ይሄን ደግሞ እየሰራ ነው። አሁን የካቢኔ ውሳኔ ወስናል። የጽህፈት ቤት ማኔጅመንት ውሳኔ ወስነናል። ዛሬ ከአቃቢ ህግ ጋር ውለታ ፈጽመን ከነገ በኋላ ባሉ ጊዜያቶች የተፋሰሱ ስራ በኢንተርፕራይዝ እንደሚሰራ ነው ስምምነት ላይ ደረስነው ማለት ነው።
የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ አቶ ደስታ አንዳርጌ በዓለም ባንክ የገንዘብ ድጋፍ ከሚሰሩ ልማቶች በተጨማሪ ለወጣቶች የስራ ዕድል መፍጠርም ተችሏል ብለዋል። ነገር ግን አልፎ አልፎ የጥራት ችግሮችም እያጋጠሙ እንደሆነ ገልጸዋል።
እኛ በጀቱን እንይዛለን፣ ከወቅቱ ገበያ አኳያ እንይዛለን፣ በትክክለኛ ለወጣቶቻችን እንሰጣለን። ይህ መሬት ላይ ያለ ስለሆነ እዛ ጋ ያለው ግን ጥሩ ወጣቶች አሉ፣ በጥሩ ሰርቶ ጥሩ ነገር እንትን ማድረግ የሚፈልጉ፣ አንዳንዱ ጋር ደግሞ እንደምታስቡ፣ ምክንያቱም ያው ሰው ዞሮ ከተግባሩ ስለሆነ lesson የሚወስደው፣ እኛ ጋርም ደግሞ ያለ ችግርም ይኖራል ከባለሙያው ጋር በተያያዘ ያለው ነገር። ዞሮ ግን ዘንድሮ ላይ ከአምናው አሻሽላ ብለን የምናስበው አሁን ኮብሎቻችን almost ጨርሰናል። 05 አይታችሁት ከሆነ ሶስት ፕሮጀክት ነበር፣ የኮብልስቶን ተጠናቋል።
ከኛ የቀደሙ ሰዎች ለነሱ እንደመሰላቸውና ለጊዜያቸው እንደተመቸው ያዋቀሩት ዓለም ነው የሚጠብቀው።
ሁልጊዜም ኮረኮንች መንገድ ላይ ምናምን የምትሄድ ከሆነ በጣም አስጠሊታ ነው፣ አይሆንም።
ስለዚህ መጀመሪያ ኃላፊነቴ ያንን ቦታ ፈልጌ መያዝ ነው የወጣትነት ኃላፊነቴ።
አስፓልት እየተሰራ መሆኑን ተስፋ ማድረግን አለብን።
ወይም ደግሞ ዝም በማለት ሌሎች እንዲፈጥሩ እናደርጋለን።
አብረን ተወያይተን አብረን ነው መስራት ያለብን።
የተፈጠረው ዓለም ከወጣትነት በፊት ያሉ ሰዎች የፈጠርነው ዓለም
Critics ለማድረግም አይመችም።
የገጠማቸው ያመቻቸነው ነገር ሊጥማቸው ላይጥማቸው ይችላል።
ሀገር ዝም ብሎ የዱላ ቅብብሎሽ አይደለም።
አዎ ጊዜው የታናሾቹ ነው።
ወኔያችን እንደገና መታደስ አለበት ብዬ ነው የማምነው።
ካልሆነ መልቀቅ ዞር ማለትም ጥሩ ነው።
ወንድማማችነታችን እንደገና መታደስ አለበት።
ለሰዓቱ ያዝናቸውን ዘገባዎች በዚሁ አጠናቀናል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ጋሻው ፈንታሁን ነበርኩ። ጤና ይስጥልን።
ስለተከታተላችሁ እናመሰግናለን። የተከበራችሁ ተመልካቾቻችን የጠዋቱን ሰዓተ ዜናችንን በዚሁ አጠቃለናል። በፈቃዱ ሄሮዳ ነኝ። በሰላም ዋሉ።